ሰላም ጤና ይስጥልኝ።
ኃጢአት የለብንም ብንል ራሳችንን እናታልላለን። ስለዚህ በንስሐ ልንመለስ፣ የንስሐ እንባ ልናለቅስ፣ ልናዝን ይገባናል። ትንሣኤያችን የክብር እንዲሆን በጌታ ፊት እንቆም። ዛሬም በጎ ስራ እንስራ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም ይህ በምድራችን ላይ ያለው ወረርሽኝ ፈተና እንዲወገድ፣ ይህ የፈተናው ጊዜ እንዲያጥር የሃይማኖት አባቶች፣ የሕክምና ባለሙያዎችና መንግስት የሚሰጠውን መመሪያ ልናከብርና ልንጠብቅ ይገባናል። እጃችንን በሳሙና ልባችንን በንስሐ ማጠብ አለብን።
የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ናቸው። የዛሬውን የትንሣኤ በዓል ምክንያት በማድረግ ከሰጡት ቃለ ቡራኬ የተወሰደውን ነው ያሰማናችሁ። እሁድ ሚያዝያ 11 2012 ዓ.ም የትንሣኤ በዓል ዛሬ በዓለም ዙሪያ በሚገኙ የተለያዩ የክርስትና እምነት ተከታዮች ዘንድ ተከብሮ ውሏል። በዓሉን የምታከብሩ አድማጮቻችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ታዲያ የዘንድሮ የትንሣኤ በዓል በተለየና ምናልባትም ከአሁን ቀደም ታይቶ የማያውቅ ሊሰኝ በሚችል መንገድ ነው እየተከበረ ያለው። ምክንያት ዓለምን ያሸበረውና ድንገትም ቀጥ ሊያደርጋት ያለመ የመሰለው የኮሮና ቫይረስ ወረርሽኝ በሰው ልጆች የሕይወት ዘይቤ ላይ የፈጠረውን እጅግ ግዙፍ ጫና ጨምሮ በብዙዎች ላይ ያደረሰው ጉዳትና የደቀናቸው ፈተናዎች ናቸው።
ዛሬ ዓለም የታመመው እንግዲህ እስከምናውቀው ድረስ ቻይና ውስጥ ውሃን የሚባል ግዛት አንድ የእንስሳት ገበያ ውስጥ ተነሳ የሚባል ቫይረስ ነው። የመጀመሪያው አንድ ሰው ተያዘ። ከዛ በኋላ ዓለም እኛ የሰው ልጆች ህመማችንም አንድ አይነት ነው። ደግሞ የሚገርምህ ነገር የሆነ ቦታ ደግሞ መድኃኒቱ ቢገኝ ያ አንድ ቦታ የተገኘው መድኃኒት ደግሞ የዓለም ሁሉ ይሆናል። መድኃኒታችንም አንድ ነው። ስለዚህ እያንዳንዳችን ዓለምን የተሻለች የመኖሪያ ስፍራ ለሰው ልጅ እንድትሆን ማሰብ፣ መጣር፣ መስራት። ስንሞት ደግሞ ሐውልታችን ላይ የሚጻፈውን ነገር ሰው እንዲጽፍልን መፍቀድ የለብንም። ራሳችን መጻፍ መቻል አለብን።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት አገልጋይ ወንጌላዊ ያሬድ ጥላሁን ናቸው። የሰሞኑን ፈተናና የነገውን ድህረ ኮሮና ቫይረስ ወረርሽኝ ዓለም የሕይወት ገጽታዎች ምንነት በሚጠይቅ ተከታታይ ውይይት ምሽቱ በተሰናዳ ዝግጅት አብረውን ይቆያሉ። የዘንድሮውን የትንሣኤ አከባበር ብሎም የትንሣኤን ምንነትና ፍቺ የሚዳስሱ ቅንብሮችም ይዘናል። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን። ይህንኑ ፈተና ተከትሎም ከስቱዲዮ ውጪ ከየመኖሪያ ቤቶቻችን እያሰናዳን ማቅረብ በያዝነው ለየት ያለ አቀራረብ ሁለተኛው የራዲዮ መጽሔት የዛሬ ልዩ የትንሣኤ ዝግጅቶች ጋር የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነኝ። ተረኛው አቀናባሪ ብርሃን ኃይሉ ናት። አሁን እሁድ ከሆነ ዕለቱ የራዲዮ መጽሔት ነው ሰዓቱ። ከሰዓቱ የዓለም ዜና በኋላ እመለሳለሁ፣ እንዳትሄዱ።
በኢትዮጵያ የተረጋገጠ የኮሮና ቫይረስ ተጋላጮች ቁጥር 108 ደረሰ። የጤና ሚኒስቴር በማህበራዊ መገናኛ ገጾቹ ላይ ባወጣው መረጃ ባለፈው አንድ ሙሉ ቀን ውስጥ ለ667 ሰዎች ምርመራ መደረጉንና ከመካከላቸውም ሶስቱ ኮሮና ቫይረስ እንደተገኘባቸው መረጋገጡን አሳውቋል። ሶስቱም ኢትዮጵያውያን ሲሆኑ ሁለቱ 62 እና 52 ዓመት ዕድሜያቸው ላይ ያሉ ሴቶች፣ አንዱ የ19 ዓመት ወጣት ናቸው። ትንሣኤን ዛሬ የምታከብሩ ሁሉ የራሴን ሀገር ኢትዮጵያን ጨምሮ ከቤተሰቦቻችሁ ጋር በጤና እንድትዘልቁ ልባዊ ምኞቴን እገልጻለሁ። በአካል ተራርቃችሁ ተለያይታችሁ ከሆነ ዛሬም ይህ ቀውስ እስኪያበቃ ሁልጊዜም ግን አብራችሁ መሆናችሁን እንድታረጋግጡ ይሁን ብለዋል የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዛሬ ባስተላለፉት መልእክት። ጠቅላይ ሚኒስትር አብይ አህመድም በሚሌኒየም አዳራሽ የተከፈተውን የሕክምና ማዕከል መጎብኘታቸውን አመልክተዋል። እጅግ ብቁና ችሎታ ባላቸው የጤና ባለሙያዎች የተሰናዳ ነው ብለዋል። ሊፈጠር ለሚችል ማንኛውም ሁኔታ ለመዘጋጀትም እንዲህ መሰል ቦታዎችን ማሰናዳት ይቀጥላል ብለዋል። ዋና መቀመጫው አዲስ አበባ የሆነው የተባበሩት መንግስታት የአፍሪካ የኢኮኖሚ ኮሚሽን UNECA ኮቪድ-19 አፍሪካ ውስጥ በዚህ ዓመት ውስጥ ብቻ 300,000 ሰው ሊገድል ይችላል ሲል ተንብየዋል። ይሁን እንጂ በ41 ሀገሮች ውስጥ ለሚኖሩ በመቶዎች ሚሊዮኖች ለሚቆጠሩ አፍሪካውያን በድፍን አህጉሪቱ ያሉት የህይወት ማቆያ አየር ድጋፍ መስጫዎች ወይም ቬንቲሌተሮች 2000 ብቻ መሆናቸውን የዓለም የጤና ድርጅት አስታውቋል።
ይህ በእንዲህ እንዳለ እስካሁን ከ80 በላይ የኮሮና ቫይረስ ተጋላጮች እንዳሉ በተረጋገጠባት ሶማሊያ ከኮቪድ-19 ዘገባዎቻቸው ጋር በተያያዘ አራት ጋዜጠኞች ለአጭር ጊዜ ታስረው እንደነበረ ተዘግቧል። ይሁን እንጂ ከኮቪድ-19 ጋር በሚደረገው ፍልሚያ ውስጥ መገናኛ ብዙሃን ቁልፍ አገልግሎት ናቸው ሲሉ የሀገሪቱ ጠቅላይ ሚኒስትር አስታውቀዋል። ሶማሊያ ውስጥ በኮቪድ-19 ምክንያት 5 ሰው መሞቱ የተገለጸ ሲሆን የበዛው አጋጣሚ በተመዘገበባት ዋና ከተማይቱ ሞቃዲሾ ላይ ባለስልጣናቱ የእንቅስቃሴ ገደብ ጥለዋል። በዓለም ዙሪያ ለኮሮና ቫይረስ መጋለጡ የተረጋገጠ ሰው ቁጥር ከ2,300,000 ልቋል። የጆንስ ሆፕኪንስ የኮሮና ቫይረስ መረጃ ማዕከል ባወጣው የዛሬ አሃዝ ዩናይትድ ስቴትስ ውስጥ የተጋላጩ ቁጥር ከ735,000 በላይ መሆኑንና በኮቪድ-19 የሞተው ወደ 40,000 መጠጋቱን አሳውቋል። የቫይረሱ መጋባትና መዛመት አይሎባቸው በነበረ በሌሎች ሀገሮች እየተቀዛቀዘ መምጣቱን መንግስታቱ ሲጠቁሙ፣ አሁን የወረርሽኙ ከፍተኛው ተጎጂ በሆነችው ዩናይትድ ስቴትስ እጅግ የተፋጠነ ባይሆንም መጠነኛ መጨመር እያሳየ መሆኑ ተነግሯል። የዓለም ኦርቶዶክስ ክርስቲያን ምዕመናን የትንሣኤ ምሽትን ኮሮና ቫይረስን ለመከላከል መንግስታት ያወጧቸውን ማሳሰቢያዎችና መመሪያዎች ተከትለው አክብረዋል። በበዙት አካባቢዎች የሩሲያ፣ የዩክሬን፣ የቡልጋሪያ እና የሌሎችም ሀገሮች የቤተ ክርስቲያኒቱ አባቶች ሰው ራሱን ከኮቪድ-19 እንዲጠብቅ መልእክቶችንና ምክሮችን ለግሰዋል። የመንግስታቱን ጥሪዎችም አስተጋብተዋል። ጆርጂያ እና በሌሎችም ጥቂት አካባቢዎች ደግሞ የባለስልጣናቱን ማሳሰቢያ አደጋ የመጋለጥ አዝማሚያዎች መስተዋላቸው ተዘግቧል። ለዜናው የተያዘው ሰዓት አበቃ። ክቡራትና ክቡራን እንኳን ለብርሃነ ትንሣኤው አደረሳችሁ። በድጋሚ መልካም የፋሲካ ምሽትና ሰሞን እንዲሆን እመኛለሁ። ለፋሲካ ምሽት ዝግጅት ወደ አሉላ ልመልሳችሁ። በእኔ በኩል።
ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው በሰላም ጠብቆ አደረሳችሁ። ከላይ በቅዱስ ሉቃስ ጥቅስ የጀመርነው የሉቃስ ወንጌል ምዕራፍ 24 ከቁጥር 5 ላይ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል፣ በዚህ የለም ብለው መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳባት ዕለት ከሰማይ የወረዱ ቅዱሳን መላእክት በመቃብሩ ግርጌና ራስጌ ሆነው ለመግደላዊት ማርያምና ለሌሎቹም የተናገሩት ሕያው ቃል ነው። አዎ አምላካችን ሞትን ድል አድርጎ ተነስቷል። የሕያዋን አምላክ ነው። እሱ ሕያው ነውና በሕያዋን መካከል በሕያዋን ከተማ የሚኖር ነው። አምላካችን እንዳስተማረን እንደነገረን እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ይለናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ ዛሬ 1979 ዓመት ሆኖታል። ዛሬ የምናከብረው የእሱን ትንሣኤ መታሰቢያነት እኛ ደግሞ ከኃጢአት የምንነሳበት የምንነቃበት ጊዜ ነው የምናስበው። ይህንን ነው ዛሬም ቅዱሳን መላእክት ለመግደላዊት ማርያምና ለሌሎቹ እንደነገሯቸው ሕያውን ከሙታን መካከል ልናገኘው አንችልም። ስለዚህ ዛሬም እኛ እሱ አምላካችን ሕያው ነውና እኛም በእሱ አማካኝነት ሕያው እንድንሆን እሱ ሞትን ድል አድርጎ እንደተነሳ እኛም ዛሬ በእሱ አማካኝነት ኃጢአትን ድል አድርገን እንድንነሳ ከሙታን ከተማ ከሙታን መንደር ልንወጣ ይገባል። በሙታን ከተማ በሙታን መንደር ሆነን ሕያው መሆን አንችልም። ጥላቻ፣ ዘረኝነት፣ ነፍስ መግደልና የመሳሰሉት ሁሉ የሞት ሐሳብና ስራዎች ናቸው። ከዚህ ልንወጣ ይገባናል። ወንድሞቻችንን የምንወድ በአንደኛ ዮሐንስ ምዕራፍ 3:14 እንደተጻፈ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ስለዚህ እያንዳንዳችን ዛሬ ከእግዚአብሔር ምሕረት እንድናገኝ ትንሣኤ ልቡና ያስፈልገናል። ይሄውም ትንሣኤ ልቡና ንስሐ መግባት ነው። በትንቢተ ሕዝቅኤል 33 ቁጥር 11 ላይ እንደተጻፈ ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ብሏል። ስለዚህ በኃጢአታችን እንዳንሞት ዛሬ ከክፉ ሐሳብ ልንለይ ያስፈልገናል። ዛሬም የጠፋብንን ሰላም፣ የጠፋብንን ሕይወት እንድናገኝ በምድራችን ዓለማችን በዚህ በወረርሽኝ በበሽታ ተመታለችና ዘር፣ ቀለም፣ ቋንቋ፣ ሃይማኖት የማይለይ ዓለሙን ሁሉ ያጥለቀለቀ ይህ ወረርሽኝ ደዌ ዛሬ ከምድራችን እንዲነቀል እንደ መግደላዊት እናልቅስ። ይህ መከራ የመጣው በኃጢአታችን ነውና። ስለዚህ ሰው በመጽሐፈ ምሳሌ 28 ላይ እንደተጠቀሰው ኃጢአቱን የሚሰውር አይለማም፣ የሚናገራትና የሚተዋት ግን ምሕረትን ያገኛል ይላል። ስለዚህ ምሕረትን የምናገኘው ከኃጢአት በመለየት ነው። ምሕረት የምናገኘው እውነተኛ የሆነ ንስሐ ስንገባ ነው። ማንም ዛሬ ያልበደለ ኃጢአት ያልሰራ የለም። ኃጢአት የለብንም ብንል ራሳችንን እናታልላለን። ስለዚህ በንስሐ ልንመለስ የንስሐ እንባ ልናለቅስ ልናዝን ይገባናል። እኛም ከሞት ወደ ሕይወት እንድንሸጋገር ትንሣኤያችን የክብር እንዲሆን በጌታ ፊት እንድንቆም ዛሬም በጎ ስራ እንስራ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬም ይህ በምድራችን ላይ ያለ ወረርሽኝ ፈተና እንዲወገድ ይህ የፈተናው ጊዜ እንዲያጥር የሃይማኖት አባቶች፣ የሕክምና ባለሙያዎችና መንግስት የሚሰጠውን መመሪያ ልናከብርና ልንጠብቅ ይገባናል። እጃችንን በሳሙና ልባችንን በንስሐ ማጠብ አለብን። ይህ የግድ ነው። ለሰራነው ኃጢአትና በደል ንስሐ በመግባት ይህን ተላላፊውን በሽታ ደግሞ ለመቆጣጠር በታዘዝነው መሰረት እጃችንን ንጽህናችን መጠበቅ አስፈላጊ ስለሆነ ይህንን መመሪያ ሁሉም ችላ ሊለው አይገባም። በተለይ በሀገራችን ኢትዮጵያ ያላቸው ወገኖቻችን በእውነቱ እንደምንመለከተው ለጉዳዩ ሰፊ የሆነ ትኩረት የተሰጠው አይመስልም። ግዴለሽነት ይታያል። ስለዚህ ቀደም አድርጎ ይህ ደዌ የገባባቸው ሀገሮች እንደ ጣሊያን፣ እንደነ እንግሊዝ እንዲሁም እንደ አሜሪካና መሰሎቹ ላይ የደረሰውን እልቂት ልታስተውሉ ይገባል። ስለዚህ እኛም ይህንን በማሰብ ወደ ልባችን መመለስ ያስፈልጋል። ቆም ብለን ማስተዋል ያስፈልጋል። እዛ የገባው መከራ እኛ ጋር የማይገባበት ምንም ምክንያት የለውምና ስለዚህ ወገኖቼ ይህ ነገር የሚወገደው በሁለት መንገዶች ነው። አንዱ በንስሐ በመታጠብ፣ ሌላው ደግሞ ንጽህናን በመጠበቅ ስለሆነ ይህንን በዚሁ አጋጣሚ አደራ ማለት እወዳለሁ። እንዲሁም ደግሞ ይህንን ደዌ ከምድራችን ለማጥፋት የታመሙትን በመርዳት ሌት ከቀን የሚደክሙ የሕክምና ባለሙያዎች በጠቅላላ በዘርፉ የተሰማሩት ሁሉ በእውነቱ ክብር ይገባቸዋል። እየከፈሉ ያሉት መስዋዕትነት እየሞቱም ነው። እንዲሁም በበጎ ስራ የተጠመዳችሁ ይህንን ደዌ ለመከላከል ወገን ለመድረስ ሌት ተቀን የምትደክሙ የምትለፉ በተለያየ ዘርፍ ያላችሁ ኢትዮጵያውያን ሁሉ እግዚአብሔር ጸጋውንና በረከቱን ያብዛላችሁ። እግዚአብሔር አምላክ ለሁላችንም የንስሐ ልብ ሰጥቶን ሁላችንም ደግሞ በቤቱ እንዲሰበስበን ዛሬ በቤታችን ተቀምጠን ነውና ትንሣኤውን የምናከብር ወደ ቤቱ እንዲመልሰን በኃጢአታችን ምክንያት ወጥተናልና በንስሐ ተመልሰን በመጪው ዘመን ደግሞ በአንድነት ሆነን በቤቱ እንድናከብረው የእሱ ቅዱስ ፈቃድ ይሆንልን። በዓሉን የሰላም፣ የፍቅር፣ የበረከትና የአንድነት በዓል ያድርግልን። ሀገራችን ኢትዮጵያን በረድኤት ሕዝቦቿን በፍቅርና በአንድነት ይጠብቅልን። የድንግል ማርያም ወላዲተ
አመሰግናለሁ።
እኔም አመሰግናለሁ አሉላ።
ይህን ውይይት የምናደርገው ፕሮግራሙ ከሚተላለፍበት ከፊታችን እሁድ የትንሣኤ በዓል ከሚውልበት ቀን 2 ቀናት ቀደም ብለን ዛሬ አርብ ማለዳ ላይ ነው። ለአድማጮች የተቀረጸበትን ሰዓት እንዲያስማ እናነሳቸውን ጥያቄዎችም እንዲያዛምዱ እድል ለመስጠት ነው። እንኳን ለዚህ ቀን ክብረ በዓሉ አደረሰው ወንጌላዊ ያሬድ።
እኔም እንኳን ለብርሃነ ስቅለቱ እንደገናም ደግሞ ለብርሃነ ትንሣኤው በሰላም አደረሰህ እላለሁ። በሰላም አደረሳችሁ።
አሜን። የትንሣኤ በዓል ለክርስትና እምነት ተከታዮች ታላቅ ክብረ በዓል መሆኑ ይታወቃል። እርግጥ ነው የዘንድሮ በዓል የሚከበረው ዓለም በታላቅ ፈተና ውስጥ ባለችበት ድባብ ውስጥ ነው። በዓሉም የወትሮውን መንገድ ይዞ አይደለም እና በዚህ ጊዜ በዓለም ዙሪያ እየታዩ ያሉትን ፈተናዎች በአንድ ወገን፣ እናም ወረርሽኙ ከሚያስከትለው የጤናና የሕይወት አደጋዎች ተጠብቆ ለማለፍ የሚደረግ ትንቅንቅ በሌላው አድርገን እስኪ እነኚህን ሁኔታዎች ግራና ቀኝ እያነሳን ሌሎች ተዛማጅ የሕይወት ጉዳይ ቁም ነገሮችንም አክለን ስለ ፈተናው፣ ስለ ጊዜው ብሎም ስለ ሕይወት የሚነሱ ጥያቄዎችን ገፋ አድርገን እንጠይቃለን። ከዚያ በፊት ግን ወንጌላዊ ያሬድ መሰንበቻውን ካሳለፋችኋቸው የዚሁ ወረርሽኝ መዛመት ከፈጠረው ሁኔታ እንነሳና እንዴት ነበረ ምዕመናንን የምታገኙት? የወትሮ የቤተ ክርስቲያን አገልግሎት በተለመደው መልኩ አልነበረም እና የሚሄደው ከሱ እንንደርደር።
አሉላ፣ መቼስ እንደምታውቀው ይህ በቅርቡ የተከሰተው ኮቪድ-19 እንኳን በግለሰብ ደረጃ እንኳን በቤተሰብ በቤተ ክርስቲያን ይቅርና በሀገር ደረጃ እንደው በሀገርም እጅግ በጣም ባደጉት በቴክኖሎጂ፣ በምርምር፣ በሀብት፣ በብዙ ነገር ከመጠቁት እንደ አሜሪካና አውሮፓ ያሉት ሀገሮች እንኳ ያልተዘጋጁበት ያላሰቡት ድንገቴ ነው። በጣም አስደንጋጭ ነገር ነው። ምናልባት እነሱ ሌላ የዓለም ጦርነት ቢነሳ ብለው ኒኩለር እና የተለያዩ መሳሪያዎችን ይሰሩ ይሆናል እንጂ በእንደዚህ አይነት ለአይን በማይታይ ረቂቅ ህዋስ ዓለም ትናወጣለች ብሎ የሚገምት ማንም አልነበረም። ስለዚህ የፈጠረው ቀውስ በዚህ በሰለጠነው ዓለም ታሪክ ውስጥ ታይቶ የማይታወቅ ነው። ሆኖም ግን ይሄ ነገር ከተከሰተበትና በተለይ ደግሞ እንደምታውቀው በዚህ በአሜሪካ በቤት ውስጥ መዘጋት ከተጀመረበት ጊዜ አንስቶ መቼስ እንደዚህ አይነት ነገር ሲገጥምህ ቁጭ ብሎ ጨለማውን መርገም ምንም ስለማያመጣ የራስህን ሻማ ለመለኮስ ነው ጥረት የምታደርገውና ቴክኖሎጂው በጣም አግዞናል። እግዚአብሔርን ስለ ቴክኖሎጂ በጣም አመሰግናለሁኝ። ምክንያቱም በርቀት ለመገናኘት እድል ሰጥቶናል። እንደምታውቀው ይህ የመጣው ወረርሽኝ በተለይ አሜሪካንን ክፉኛ ነው ያጠቃው። ምንም እንኳን የምናየው የምንሰማው ቁጥር ቢሆንም ግን ወደ ግለሰብ ሲመጣ ወደ ቤተሰብ ሲመጣ ሰዎች ናቸው። ወንድም፣ እህት፣ ባል፣ ሚስት፣ እናት፣ ልጅ ያላቸው ሰዎች ናቸውና ይህ ደግሞ ነጭ ነህ፣ ጥቁር ነህ፣ ቢጫ ነህ ብሎ የማይለይ፣ አማኝ ነህ አላማኝ ነህ ብሎ የማይለይ ወይም ደግሞ በየትኛውም መልኩ ሰውን የማይለይ በሽታ ስለሆነ በእኛም አካባቢ የተጠቁ ሰዎች እኔ የማውቃቸው ነበሩ እና ከዚህ የተነሳ ችግሩ ደግሞ የጤና ብቻ ሳይሆን ተያያዥ የሆኑ ብዙ የኢኮኖሚም ሌላም ሌላም ስነልቦናዊም ማህበራዊም ችግሮችን አስከትሎ የሚመጣ ስለሆነ ምዕመኑን ለመድረስ ብዙ ጥረት አድርገናል። እንደነገርኩህ ቴክኖሎጂ በጣም ረድቶናል። በተለይ ደግሞ በእኛ እምነት ቤተክርስቲያን ብለን ስንል ህንፃውን ሳይሆን ሰዎቹ ናቸው የሚለው አስተምህሮ በጣም ረድቶናል። ምክንያቱም ሰው በየቤቱም ሆኖ እግዚአብሔርን ማምለክ፣ መጸለይ፣ ቅዱስ ቃሉን ማንበብ እና ህብረት ማድረግ እንደሚችል ይሄ መሰረታዊ ነገር ስላለ ቴክኖሎጂውን በመጠቀም ሰውን ስንደርስ ነው የከረምነው። ምናልባትም በፊት ከነበረው ይልቅ በስራ ውጥረት ውስጥ የነበርንበት ጊዜ ነበር።
ቀደም ብለው በገለጹት ሁኔታ ውስጥ ግራ መጋባት ስለሚመጣው ያለማወቅ፣ የምን ይሆን ስጋት፣ በህይወት በጤና የሚመጣ አደጋን የደረሰባቸውም ችግር ፈተና የገጠማቸውም ባሉበት የኑሮ መናጋት በስፋት የተስተዋለ የመጣበት እና አንዳንዶችም በደረሰባቸው ጉዳት ለበረታ ሐዘንና ለመንፈስ ስብራት የተዳረጉ መኖራቸው ይዘገባል። ምን ትሰሙ ነበር ከምዕመኑ? ይህን አገልግሎት እየሰጣችሁ በነበረበት ቀደም ብለው እንደጠቆሙትም ችግሩ የገጠማቸውም ሰዎች ታዩ ነበረ። በጭንቀትም ያሉትን ምን ትሰሙ ነበረ?
እንግዲህ የመጀመሪያው ነገር ከሁሉ ቀድሞ የሚመጣው ፍርሃቱ ነው። እንደምታውቀው የአሜሪካን ትልቁ የገበያ ማዕከል ዎል ስትሪት ማሽቆልቆል የጀመረው ቫይረሱ ሳይመጣ የልብ መታወክ፣ የልብ መሸበር፣ መደናገጥ፣ ግራ መጋባት፣ ምን ማድረግ እንዳለብህ አለማወቅ፣ ጥንቃቄና ፍርሃትን ለይቶ ሚዛናዊ በሆነ መንገድ አለማየት፣ እነዚህን የመሳሰሉ የመጀመሪያው ችግሮች ናቸው። በእርግጥ እንዳልኩህ በእኛ አካባቢ ብዙ እኔ የማውቃቸው ወይም ደግሞ በማገለግልበት አካባቢ ያሉ በጣም የሚጋነን ቁጥር አይደለም፣ ግን ቢሆንም ወደ 7-8 የሚደርሱ ሰዎች እንደተጠቁ ወዲያውኑ ሰምቻለሁኝ። ከብዙዎቹም ጋር ቅድም እንዳልኩህ በስልክም በተለያዩ የመገናኛ ዘዴዎች እናገኛቸው ነበር። በእርግጥ ይሄ ጊዜ እንደምታውቀው ለምሳሌ አንድ ሰው ታሞ ስለታመመ ሆስፒታል አይገባም። ምክንያቱም ምንም መድኃኒት የሌለው ነገር ስለሆነ ሆስፒታሎቹም በቤትህ ሆነህ ራስህን እንድታስታምም ነው የሚነግሩት። ወደ ሆስፒታል እንድትሄድ የሚፈቅዱልህ ወይም መጥተው የሚወስዱ የትንፋሽ ማጠር የመተንፈስ ችግር ሲከሰት ብቻ ነው። እንደዚህ አይነት ነገር ተከስቶባቸውም ወደ ሆስፒታል ሄዱ። ከዚያም አልፎ ICU ውስጥ ወይም ደግሞ የተለየ ጥበቃ የሚደረግበት ክፍል ውስጥ የገቡ ወይም ደግሞ የመተንፈሻ ማገዣ ማሽን ላይ የተቀመጡም የማውቃቸው ነበሩ። ቤተሰቦቻቸውን ማግኘት ያስፈልግ ነበር። መደናገጡ ቀላል አይደለም። ሆኖም ግን መቼስ አማኝ ስትሆን እምነት የሚጠቅምህ ለእንደዚህ አይነት ጊዜ ነው። ለሰላሙ ጊዜ አይደለም። ሁሉ ነገር ለተረጋጋበት ጊዜ አይደለም እምነት የሚጠቅምህ። ነገር ግን በቀውስ ጊዜ በተለይ በተለይ አሉላ አሁን ዛሬን የምናከብረው ይልቁንም ደግሞ ከነገ ወዲያ እሁድ በታላቅ ደስታ የምናከብረው የትንሣኤን በዓል ስታስብ ፋይዳው በጣም ትልቅ ነው። ምክንያቱም አርብ እንደምታውቀው ወይም ደግሞ ይሄ የሕማማቱን ሰሞን ስታይ ጨለማ ነው።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ የደረሰውን ስለ ኃጢአታችን የተቀበለውን መከራ ስታስብ ሐዘን ነው የሚታየህ፣ ስቃይ ነው የሚታየህ፣ ሕማም ነው የሚታየህ፣ ድካም ነው፣ ሞት ነው የሚታየህ። ነገር ግን እሁድ ማለዳ ደግሞ የሚበሰረው ትንሣኤ ተስፋን አዲስ ተስፋ አይነት ሁኔታ ውስጥ እያለፍን ቢሆንም ነገር ግን ተስፋ አለ፣ ብርሃን አለ፣ ድነት አለ፣ ሌላ አዲስ ቀን አለ የሚለውን ደግሞ ለማብሰር ይህ ይረዳል።
ወንጌላዊ ያሬድ፣ እስኪ በዚሁ ገፋ እናደርግና እንዲህ ያለው ከባድ ፈተና ሲመጣ የህይወት ጉዳይን የመመርመር ጥያቄ ይመጣል። ምናልባትም ይሄ አሁን የማነሳለሁት ርዕስ በተለያየ መንገድ ከእንዲህ ያለው የበረታ አደጋም በፊት ማንሳት የሞከርነው ጊዜ ሲፈለግለት የቆየ ነገር ግን ሁኔታዎች የግድ ያደረጉት ይመስላል። ለዛሬው ግን እስኪ እዚህ ውስጥ እያለን ትርጉም ያለው ህይወት ለሃይማኖት ሰው ቀደም ብለው እንደገለጹት ለአማኝ ምናልባትም ይበልጥ ቀጥተኛ ሊሆን ይችላል። ከሃይማኖቱ ቅጥር ውጪ ላለም ጭምር ነው ይህን ጥያቄ የማነሳው። ሰው ለሆነ ሁሉ ውይይታችንን በዛ መልክ ነው የምንመለከተውና ይህ ዓለም በቅርብ ዘመናት አይታ የማታውቀው ፈተና ነው የተባለ በወራት ውስጥ ምናልባትም የሚለይ ከሆነ የራሱ ከፍታ እንዳለው ነው የሳይንስ ሰዎች የሚነግሩን። የወረርሽኙም ጥቃት ያደረገውን አድርጎ በሚመጡት ወራት ውስጥ ያሽቆለቁላል ተብሎ ይጠበቃል። ከዚህ ፈተና ስንወጣ እንደምንወጣበት መንገድ ባናውቀውም የማይታወቅ መንገድ ነው የያዝነውና ስንወጣ ስለ ኑሮ ስለ ህይወት ያለንን አመለካከት የብዙ ምርጫዎቻችንን ክፉም ደግም ውሳኔዎቻችንን ጭምር መልሰን እንድንመረምር የማድረግ ተጽዕኖ የማሳደር አቅም ሊኖረው ይችላል ተብሎ ከርቀት ማሰብ ይቻላል። እንደ እምነት ሰውም ጭምር ምን ይታዩታል? በኑሮ በህይወት የሚበልጥብን ምን እንደሆን ቅድሚያዎቻችንን ለመለየት ወደ ራሳችን መመልከት እንጀምር ይሆን?
እውነት ነው አሉላ። መቼስ አንድ ለሁላችንም ሰው ሆነን ወደዚህ ምድር ለምንመጣ ሁሉ የጋራ የሆነ ነገር ቢኖር ሞት ነው። አንድ ሕፃን ሲወለድ ስለዛ ሕፃን በሕይወት ዘመኑ ስለሚገጥሙት ነገሮች ምንም አናውቅም። ያ ሕፃን ድሃ ይሁን ሀብታም፣ ምሁር ይሁን መሀይም መተንበይ በጣም አስቸጋሪ ነው። ነገር ግን አንድ ነገር በጣም ስለ ሁሉም ስለሚወለዱ ሕፃናት እርግጠኛ የምንሆነው ኖረው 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 ይሞታሉ። ዓለማችን ላይ ሀብታምና ድህነት ትልቅ ልዩነት የሚያመጡ ነገሮች ናቸው። ነገር ግን አንዱ ሀብታም ይሆናል፣ አንዱ ድሃ ይሆናል፣ አንዱ የተማረ ይሆናል፣ አንዱ ያልተማረ ይሆናል። ወይም በዓለም ላይ ያሉ የሰው ልጅ የሚገጥማቸው የተለያዩ እድሎች አንዱን ያገኘዋል፣ ሌላው ያገኘው። ለሁሉም ግን የጋራ የሆነ ሞት ነው። ነገር ግን ደግሞ በጣም በሚገርም ሁኔታ ሰው በየቀኑ የማያስተውለው ነገር ቢኖር ደግሞ ወይም ቀና ብሎ የማያየው ሞትን ነው። ስለዚህ ሁልጊዜ ለሞት እንግዳ ነን፣ ሁልጊዜ ለሞት ባዕድ ነን።
የቅርበቱን ያህል ሩቅ ነን። በየዕለቱ የምንመለከተው የሚገጥመን ነገርም ቢሆን ከሱ ርቀን ነው ራሳችንን የምናየው።
በጣም እውነት ነው። የሚገርምህ ነገር ብዙ ጊዜ እናገራለሁ ይሄንን፣ ሞት ሰው ኖሮ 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 አንድ ቀን በቃ አጅሬ ሞት እንደሚመጣ ነው የሚያስበው። እኔ እንደሱ አይደለም ስለ ሞት የሚገባኝ። ሞት ተሸክመ ነው የምንዞረው ነው። አንድ ምሳሌ ቶሎ ልንገርህ ባጭሩ።
እሺ።
አንድ ጊዜ አስታውሳለሁኝ ኮልፌ አካባቢ አንድ ቤት ውስጥ አንድ ማቀው ሰው ከጓደኛው ጋር ቁጭ ብሎ ያወራል። የአንድ በእድሜ የገፉ ሰው ቤት ነው እና እዛ ቤት ከጓደኛው ጋር እያወራ ሳሎን ውስጥ የድሮ ሰዓት ትዝ ይልሃል አሉላ፣ ይሄ ቀጭ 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 የሚል ድምፅ በጣም የሚሰማ ሰዓት፣ ያ ሰዓት ይጮሃል እና ይሄ አብሮት የሚያወራው ሰው ረብሾታል የሰዓቱ ድምፅ እና ምንድን ነው የሚጮኸው ብሎ አለው። እና ያ ጓደኛዬ አዎ ምን እንደሚጮህ አልገባህም አለው። አዎ አልገባኝም፣ ምንድን ነው የሚጮኸው ሲለው አይ ይሄ እኮ የግድግዳ ሰዓት ነው የሚጮኸው አለ። ከዛ ቀና አለና ያ ሰውዬ አየውና ለምንድን ነው እንደዚህ የሚጮኸው አለው። ለምን እንደዚህ እንደሚጮህ አልገባህም አለው። አዎ አልገባኝም። የአንተን እድሜ ቀጭ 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 እያደረገ እንደ መቀስ እየቆረጠ ነው ብሎ አለው። እና ድምፁ አይተህ እንደሆነ የመቀስ ዳቦ ቆሎ ሲቆረጥ ትዝ ይልህ እንደሆነ ቀጭ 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 እያደረጉ አይደለም የሚቆርጡት፣ በየሰከንድ እየቆረጠው ነው እድሜህን ነው ነገሩ።
ልክ ነው።
ምን ማለት ነው? ሞት ተሸክመነው የምንዞረው ነው፣ ሂደት ነው ሞት። እኛ የምናውቀው ውጤቱን ነው፣ ክስተቱን ነው፣ ያ ነፍስ ከስጋ ስትለይ። ነገር ግን ሂደቱ ግን ሁሌ ያለ መኖሩን ደግሞ የምታውቀው ለምን መሰለህ አሉላ፣ እንደው የዛሬ 20 ዓመት የነበረ ፎቶና ያሁኑን ጎን ለጎን አስቀምጠህ ብታየው ሂደት መሆኑ እኮ በደንብ ይገባናል። እነዚህ ነገሮች የሚያሳዩን ምንድነው? ሞት አብሮን ያለ ነገር ነው፣ እላያችን ላይ ያለ ነገር ነው። ስለዚህ ሞትን ማሰብ ትልቅ ጥበብ ነው። በመጥፎ መልኩ አይደለም፣ በሚያስፈራ መልኩ አይደለም። እሱ እለትህንም ይረብሻል። ነገር ግን አንድ ቀን እሄዳለሁ ብለህ የምታስብ ከሆነ ትጠቀምበታለህ ብዬ አስባለሁ። ለምሳሌ ባለፉት ወራት በሀገራችን የሆኑ የነበሩትን ያው በየዜና ማሰራጫው የምንሰማቸውን በተለይ ደግሞ በስፋት በተለያዩ ቦታዎች ይከሰቱ የነበሩ ልብ ሰባሪ የሆኑ አሳዛኝ የሆኑ ድርጊቶችን ስናስብ አሁን የሚገርም ነገር የለም። ያ ማለት የለም ስልህ ሰው ትኩረቱ እዚህ ላይ ሆኗል፣ ኮሮና ቫይረስ ላይ።
ሁሉ ነገራችን ወደዚህ ተመልሰዋል፣ ተሰብስበዋል።
አዎ እንደው እንደ ቀልድ ነው እንጂ እንደው አንድ ያየሁት ነገር ምን ይላል፣ ለምሳሌ አሁን ባለፈው ስለ ዘር ተነስቶ ብዙ ብዙ እንባባል ነበርና አንዱ አሁን አንዱን ይጠይቀዋል፣ ዘርህ ምንድን ነው ብሎ ሲጠይቀው ቀለደ ነው ሰውየው፣ ሳኒታይዘር። ያው እንግዲህ ሳኒታይዘር ሲል መጨረሻ ላይ ዘር የምትል ቃል ስላለች እንደ ቀልድ ነው የተጠቀመው። ምን ለማለት ፈልጌ፣ አዎ ሌላው ቀርቷል ነው።
ሌላው ባክኗል ቀርቷል ነው
አንድ ነገር ያለሁኝ እኔ አሁን ዛሬ ዓለም የታመመው እንግዲህ እስከምናውቀው ድረስ ቻይና ውስጥ ውሃን የሚባል ግዛት አንድ የእንስሳት ገበያ ውስጥ ተነሳ የሚባል ቫይረስ ነው። የመጀመሪያው አንድ ሰው ተያዘ። ከዛ በኋላ ዓለም ደረሰው። ይኸው እንግዲህ ከ30,000 በላይ ሰው ሞቷል ዓለም ላይ፣ የትየለሌ ነው ቁጥሩ። ምን ልልህ ነው፣ እኛ የሰው ልጆች ህመማችንም አንድ አይነት ነው። ደግሞ የሚገርምህ ነገር የሆነ ቦታ ደግሞ መድኃኒቱ ቢገኝ ያ አንድ ቦታ የተገኘው ምናልባት አንድ ሰው ያገኘው መድኃኒት ደግሞ የዓለም ሁሉ ይሆናል።
መድኃኒት ይሆናል።
መድኃኒታችንም አንድ ነው። ስለዚህ ይሄ ትልቅ የሚያስተምረን ነገር ከልዩነቶቻችን ይልቅ አንድነታችንን አይተን እያንዳንዳችን ዓለምን የተሻለች የመኖሪያ ስፍራ ለሰው ልጅ እንድትሆን ማሰብ፣ መጣር፣ መስራት እንዳለብንና ስንሞት ደግሞ መቃብራችን ላይ ሐውልታችን ላይ የሚጻፈውን ነገር ሰው እንዲጽፍልን መፍቀድ የለብንም። ራሳችን መጻፍ መቻል አለብን።
በስራችን ማለት ነው።
በስራችን፣ አዎ በስራችን ራሳችን ያንን መጻፍ የምንችልበት እድል አለና ብዙ ነገር ያስተምረናል ብዬ አስባለሁ።
መልካም። ይሄ የውይይቶች መጀመሪያው ምዕራፍ ነው የነካ ነው። በተለይ ህይወትን የሚመለከተው ይህን ፈተና ብዙም አደጋ ሳያደርስ ብዙም እልቂት ሳያስከትል እንድንወጣ እንመኛለን። በሂደት የሚኖሩትን በህይወት ውስጥ የሚመረመሩ ጥያቄዎች ግን ቀደም ብዬ እንደጠቆምኩት ሌሎችም ባሉበት ሰፋ ባለ አድማጮች፣ የዛሬውን የኑሮ ፈተናና የነገውን ድህረ ኮሮና ቫይረስ ወረርሽኝ ያለ ዓለም የህይወት ገጽታ ከወዲሁ በሚጠይቀው ውይይት የጀመርነው ወግ አላበቃም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ዶክተር ዘበነ ለማን ለውይይቱ ጋብዘን ነበር። ይሁንና በሰሙነ ሕማማት መንፈሳዊ አገልግሎታቸው በሰዓት ያለመጣጣም በታቀደው መሳተፍ ሳይችሉ ቀርተዋል። በተመሳሳይ የኢትዮጵያ ካቶሊካዊት ቤተክርስቲያን የዋሽንግተን ማህበረሰብ ተጠሪዎችንም ለማግኘት ሳምንቱን በተከታታይ ያደረግነው ሙከራ ለጊዜው አልቀናንም። የሁሉንም የእምነት እንዲሁም የጥበብና የሳይንስ ሰዎች ጨምረን ከተከታታይ ውይይቶቻችን ጋር እንመለሳለን። አድማጮች፣ አሁን ለትንሣኤ በዓል ለወዳጅ ዘመድ የላካችኋቸውን የአውደ ዓመት ሰላምታና መልእክቶች እናሰማ።
መጋቤ ሰላም ሰለሞን ቶልቻን ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ጠቅላይ ጸሐፊውን ቄስ ተሾመ አመኑን አነጋግሬያለሁ። ቃለ ምልልሱ የተከናወነው ቀደም ብሎ ስለነበረ አድማጮቻችንን ይቅርታ እንጠይቃለን። መጋቤ ሰላም ሰለሞን ቶልቻን መጀመሪያ የጠየቅኳቸው በዘንድሮው የትንሣኤ በዓል ያጋጠመው የተለየ ነገር ምንድን ነው የሚል ነበር።
የ2012 አጠቃላይ የሰሙነ ሕማማትና የጸሎት ሐሙስ ወይም የፋሲካን በዓል በማስብ ሰዓት በጣም ጥልቅ የመንፈስ ስብራት የገጠመኝና ያዘንኩበት ቀን ቢኖር ዛሬ ነው። ምክንያቱም እጅግ ጥልቅ በሆነ በሀዘን ውስጥ ሆነን ከእንባ ጭምር በጣም እንደ ሱፍ አበባ አንገታችን መሬት ተደፍቶ ያከበርን የምናከብረው የትንሣኤ ወቅት ነው። እርግጥ ነው በእውነት አምላካችን እግዚአብሔር ሞትን ድል አድርጎ ለሙታን በኩር ሆኖ መግነዝ ፈቱልኝ፣ መቃብር ድንጋይ አንሱልኝ ሳይል ክርስቶስ እንደተነሳ እናምናለን፣ እንሰብካለን። እንደ በዓል ግን በዓሉን ስናከብረው የዘንድሮን በዓል በጣም ጥልቅ በሆነ በሀዘን ስሜት የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ የምህረት ፊቱን መልሶልን ነገ ደግሞ ይሄ ታሪክ ሆኖ በዚህ ወቅት እንዲያከበርን እያልን የምናስብበት ወቅት ነው።
ከዚህ ከዘንድሮ የትንሣኤ በዓል ሌላ ትዝ የሚሎት የትንሣኤ በዓል እስቲ ንገሩኝ።
እንግዲህ የትንሣኤ በዓል ሌላ ልናነሳው የምንችለው በአብዛኛው በእኔ እድሜ የደርግ መንግስት ሲወድቅ የኢህአዴግ መንግስት ሲገባ 1983 ላይ ግንቦት ነው ኢህአዴግ የገባው፣ ሚያዝያ ነበረ። መጠነኛ ግርግሮች ነበሩ፣ መጠነኛ አለመረጋጋቶች ነበሩ በሰሜን ሸዋ የሀገሪቷ ክፍል፣ በደቡብና በምዕራብ እንኳን ይሄን ያህል አልነበረም። ያ ግን እንደዛም ሆኖ ኢትዮጵያ በጣሊያን ወረራ እንኳን በእንዲህ አይነት መልክ አልተከበረም። 1977ን በደንብ አስታውሳለሁ። ድርቅ በሀገራችን በሰሜኑ ክፍልም በሌላም በኩል ተከስቶ ነበረ። ግን ያ ድርቅ እንዲህ አማኙን የፈተነና ቤተ እምነቶችን የፈተነ አልነበረም። ያ ድርቅ እንደማያልፍ የለም። በእግዚአብሔር ቸርነት ዓለም አቀፍ ርብርብ ተደርጎ ህዝቡም ምንም አልፈነዋል፣
በመቶ ሺህ የሚቆጠሩ ዜጎች ሞተዋል። እዚያ ጊዜ
ሞተዋል። አዎ፣ ያም እንደዛም ሆኖ እንዲህ ቅስም የተሰበረበትና ዓለም አቀፍ መነጋገሪያ ሆኖ የ1977ን እኔ በደንብ አስታውሰዋለሁኝ። በዛ ሰዓት በወጣትነት እድሜን ያለሁት በደንብ አውቀዋለሁኝ። ምንም እንኳን የኛ አካባቢ ጉዳቱ እንደ ሀገር ኢትዮጵያ በሙሉ ድርቅ ነበረ። በተወሰኑ አካባቢዎች ላይ የተወሰነ እንትኖች ይታዩ ነበረ። በተለይ የቀንድ ከብቶች ማለቅ ዓለም አቀፍ ገጽታችንን የቀየረ ነበር። የ1977 ድርቅ የሚታወቅ ነው። ግን ቤተ እምነቶችን የዘጋ አልነበረ። ድርቁ በሁሉም ነበር የመጣው። በኢትዮጵያ እንደ ኢትዮጵያ ስናየው እርዳታዎችም ነበሩ። ያኔ ከመከራ ዘመንም እያመሰገንን እየጸለይን በቤተ መቅደሱ እየቀደስን አምልኳችን ሳይቆም ስጋው ደሙ እየተቀበልን ነበር ያሳለፍነው፣ አባቶቻችንም ያሳለፉት። አሁን ግን ደጆች ተዘጉ completely፣
በፍጹም ሙሉ በሙሉ
ሙሉ በሙሉ አገልጋይ ብቻ ነው፣ የተመረጠ አገልጋይ ነው በቤተ መቅደስ የሚገባው። ዛሬ እኮ ቆራቢያን እንኳን እንዳይገቡ በትንሳኤም ቆራቢያን እንዳይገቡ በትንሳኤም በጸሎተ ሐሙስም የአስቸኳይ አዋጁ ይገድባል። ይሄን ነው የቅዱስ ፓትርያርኩ መልእክትም ይሄን ተከትሎ ነው ለጠቅላይ ሚኒስትር የተጻፈው ቀደም ሲል።
ቤተ ክርስቲያኗ ከዚህ በኋላ ይሄ ዘንድሮ የታየው ሁኔታ አገልግሎቷን በተቻለ መጠን እንደዚህ ባሉ ችግሮች ሁሉ እንድትወጣ የሚያስችላትን አዲስ ዘዴ እንድትቀይስ ሊያስችላት ጉልበት አይሆናትም?
አዎ፣ ብዙ ነገሮች ነው የተማርነው። ሰው እኮ አንድም ከመከራ፣ አንድም ከመጽሐፍ፣ አንድም በተፈጥሮ የሚማረው ነገር አለ፣ አንድም ትምህርት ቤት የሚገባው አለ። እንዲህ አይነት ክስተት ይመጣል ብሎ ማንም ሰው አልጠበቀም። እንደ መንግስትም አልጠበቀም። የኢትዮጵያ ቤተክርስቲያን እንደ ተቋም ከብዙ ነገሮች ነው የምትማረው። ትምህርቶችን ትወስዳለች። መጽሐፍቶቻችን ምን ይላሉ? ይህን ነገር ምንድን ነው እንደ ሀገርም ቀድሞ የተዘጋጀ አልነበረም። ይህ እኮ ክስተት ነው። በቻይና እንግዲህ ከተከሰተ በሽታው ቻይና ውስጥ ውሃን ከተማ ላይ ከተከሰተ ቅርብ ጊዜ ነው። ለሁሉም ሰው እንግዳ ነው የሆነው። ቤተክርስቲያኒቷም እንደ ተቋም ከእንዲህ አይነት ችግሮች የምትማረው ብዙ ነገር አለ። አማኞች እንዴት አድርጋ እንዲህ አይነት መከራዎች ይከሰታሉና በምን አይነት መልክ አገልግሎቱ ይሰጣል፣ በምን አይነት መልክ መንፈሳዊ ሰርቪሱ ይሰጣል፣ የካህናትና የምዕመናን ግንኙነት እንዴት መሆን አለበት፣ እንዲህ አይነት ነገሮች ከዚህ ተመርኩዘን እንግዲህ ሲኖዶሱ በሚሰጠው መመሪያ ቴዎሎጂያኑም መምህራኑም ሊቃውንቱም ከዚህ ምንም ችግር ነው የሚያስተምረውና ብዙ ግንዛቤ ወስደን የምንሰራበት ነገር ይኖራል። እግዚአብሔር ቢፈቅድና ቢያቆየን በሕይወት ብንኖር። ምክንያቱም ዛሬ ላይ ያለውን ስጋት ስናየው ከባድ ነው። ከባድ ስጋት ነው ያለው። እንደ ሕዝብም ስናየው እንደ ሀገርም ስናየው ከባድ ስጋት ነው እና ያ ይህንን ሁሉ አይቶ የሚፈሰውን ዝማሬ፣ የሚቀርበውን እንባ፣ መስዋዕት፣ ጸሎት እግዚአብሔር ፈጽሞ አይተውንም የሚል እምነት ኖሮን ነው ከእምነት አኳያ የምናየው።
ለቄስ ተሾመ አመኑ ያቀረብኩላቸው ጥያቄም ተመሳሳይ ነበረ።
ባለፈው ዘንድሮ ለየት የሚያደርገው እንግዲህ ትልቅ የዚህ የኮሮና ቫይረስ ወይም ኮቪድ-19 በሽታ ይሄ ወረርሽኝ ዓለምን በገጠመበት ጊዜ ነው እያከበርን ያለ ነው። ይሄ በጣም በሕዝብ ሁሉ ላይ ትልቅ ፍርሃትን የፈጠረ፣ በብዙ ሀገሮች የብዙ ሰዎችን ሞት የተመዘገበበትና ብዙ ሀዘን የተፈጠረበት ጊዜ ነው እና በእኛ ሀገርም እንግዲህ ይሄ ሀገራችንም ውስጥ ገብቶ የተወሰኑ ሰዎች በዚህ በሽታ ተይዘዋል። ጥቂት 3 ሰዎች ያህል ነው እስካሁን ሪፖርት የሰማነው የህይወት ህልፈት። ነገር ግን ያለው የበሽታው ኃይል በጣም ትልቅ አስፈሪ በሆነበት ሁኔታ ነው እያከበርን ያለና ለየት ያለ ነው።
ቄስ ተሾመ አመኑ፣ ለመሆኑ እንደው በግሎ ይሄ በዓል እስከ ዛሬ አይቶት በማያውቁት ሁኔታ እንደዚህ በመከበሩ የሚሰማው ስሜት ምንድን ነው? በግሎ?
በግል በእውነት የሚሰማኝ በአንድ በኩል ብዙ ሰዎች በዚህ ሁኔታ መጎዳታቸው በጣም ነው የሚያሳዝነው። ነገር ግን ከዚህ በላይ ከዚህ ሀዘንም ከዚህ ፍርሃት በላይ ወደ እግዚአብሔር እንድንመለስ ብዙ ነገራችንን ወደ ማስተዋል ያመጣን ይመስለኛል። ምክንያቱም ሁላችን የተለያየ ሀሳብ ነበረን። እርስ በርሳችንም ያለመቀባበል፣ ያለመዋደድ፣ መገፋፋት ሁሉ የነበረበት ነው። ነገር ግን እነዚህን ሁሉ ክፉውን ሁሉ ትተን በንስሐ መምጣት ከመቼውም ይልቅ በእውነት በጸሎት፣ በልመና፣ በምልጃ እግዚአብሔርን ፊቱን በመፈለግ የምናሳልፍበት እንደሆነ ነው የሚሰማኝ ካለፉት ጊዜያት ይልቅና ስለ ሌሎች እንድናስብ ከራሳችን እንድንወጣ እንዳስብ ያደረገኝ ነው በእውነት።
ኮሮና ቫይረስ የሚያስከትለው ተጽዕኖ አሁን እንዳሉትም የሰው ልጅ የእርስ በርስ ግንኙነት በብዙ መልኩ ይለውጧል የሚል የተለያየ አስተያየት እንደውም እየበረታ መጥቷል። ምን ይታይዎታል? መካነ ኢየሱስ ከዚህ በኋላ የአምልኮውን የመሳሰሉትን የሰዎች ከሰዎች፣ የምዕመናን ከምዕመናን ግንኙነት፣ የምዕመናን ከሌሎች ጋር የሚኖረው ግንኙነት እና በአዲስ መልክ የምትቀጥል ይመስልዎታል?
በእውነት አዎ ይመስለኛል። እኔ እንደውም ከዚህ የተነሳ በጣም ፍቅራችን የበለጠ እንድንያያዝ የሚያደርግ ይመስለኛል። በልዩ ሁኔታ ቀድሞ ከምናውቀው ውጪ ሌላ ልምድ ነው አሁን ሌላ አቅጣጫ እንድናደርግ ሆናል እና አሁን እንደምናየው ምዕመናን መካከል እያጣ የሚገርም ነው። እርስ በርስ የመደጋገፉ፣ አንዱ ስለሌላው የማሰቡ፣ ስለሌላው የመጸለዩ በጣም ቀድሞ ከምናውቀው በተለየ ስለዚህ እይታችንን በብዙ መንገድ የቀየረ ይመስለኛል። የምናደርጋቸው ውጫዊ የሆኑ ሁኔታዎች በሌላ መንገድ እንድናይ የረዳን ይመስለኛል እና ምዕመናኖቻችን አሁን እንደምናየው በየቤታቸው፣ አንዳንዶች እንደውም ሜዳ ላይ ሁሉ ወጥተው መንገድ ላይ ተኝተው በእንባ ሲጸልዩ የሚታይበት፣ ስለሌላው ስለማያውቁት ሩቅ አገር ስላሉ ስለተጎዱ ሰዎች የሚያስቡ እና እይታን የቀይለዋል እና ስለዚህ ሌሎች እድሎችንን ለመፍጠር ከዚህ ችግር ለመውጣት ሰዎች የተለያዩ ፈጠራዎችን የመስራት እድል አግኝተዋል ብዬ አስባለሁ እና ይሄንን እንደ ቤተ ክርስቲያንም ብዙ ስልቶችንም ወደፊት እንድንቀይስ የሚያደርግ ይመስለኛል። ባለን መንፈሳዊም ይሁን ሌሎች ልማታዊ ማህበራዊ አገልግሎቶችን ጭምር በተለየ ሁኔታ እንድናይና ለነዛ ደግሞ አዳዲስ